ልጆች
አቤት።
ልጆች
አቤት።
ልጆች ምን ይላሉ የሚለው ፕሮግራማችን አሁን ይጀምራል።
አዎ፣ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
በዓል እንዴት ነው?
አረረረረ
አሪፍ ነው።
አሪፍ ነው። ጥሩ አለፈ። ለበዓል ምን አደረጋችሁ? እንዴት ነበር በዓል?
እኔ አበባየሆሽ ጨፈር
ጨፈርሽ? ምን ብለሽ?
ስንት ብር አገኘሽ?
አልቆጠርኩት።
አረ ዝም ብለሽ ነው ያስቀመጥሽው?
ግን ምን ብላ እንደጨፈረ እንደዘፈነች መስማት አልፈለግክም?
እስቲ ፈልግ ያለው ምን አልሽ?
አበባየሆሽ ለምለም አበባየው ለምለም ባልንጀሮቼ ለምለም ኑ
ለምለም ለምለም
ለምለም ለምለም ለምለም ለምለም ለምለም
ለምለም እንጨት ሰብሬ ለምለም ቤት እስክሰራ እንኳን ቤትና ለምለም የለኝም አጥር እደጃራለሁ ለምለም ኮከብ ስቆጥር ለምለም ኮከብ ቆጥሬ ለምለም ስገባ ቤት ለምለም ትቆጣኛለች ለምለም የእንጀራ እናቴ አደይ የበር ሙዳይ ኮረር በይ አደይ የበር ሙዳይ ኮረር በይ።
ኮከብ ስቆ ለምለም ለምለም በስመ አብ።
Wow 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 wow! እንዲህ በጣም ጎበዝ። አንቺ ነበርሽ ከፊት ከፊት እያልሽ የምትይው የምትመሪያቸው።
ያሳዘነችኝ እኮ ትንፋሿን አይተኸዋል። አበባዮሽ የምትለው ራሷ ናት፣ ለምለምም ራሷ ናት።
ለምለምም ራሱ
ስለዚህ ሁለቱንም ነው የምትይው አንድ ላይ።
አይደለም፣ ለምለም የሚሉት ጓደኞቼ ናቸው።
ዛሬ ለእኛ ነው ለምለም ያልሽልን። እሺ፣ ለሌላ ጊዜ ግን ለምለም የሚሉት ጓደኞቿ ናቸው።
ጓደኛ
ለዛሬ ነው ራሷ ለምለም ያለችው። ግን ጎበዝ፣ ትንፋሽሽ በጣም ጥሩ ነው።
ጎበዝ ጎበዝ።
እሺ ጎበዝ። ፈራሽ እንዴ? ይሻልሽ። እሺ ጎረምሳውስ ምን አደረግክ ለአዲስ ዓመት?
እኔ ለአዲስ ዓመት 10 ብር ተሰጥቶኝ በ10 ብር ማስቲካ ገዝቼ በላው።
ሙሉን በ10 ብሩ ሁሉ ማስቲካ ገዝተህ በላህበት?
እንዲሁም
ስንት ማስቲካ?
ስንት ማስቲካ ገዛ?
ባናና።
ባናና ስንት?
አንድ።
የአንቺስ ቆንጂት?
ዶሮ በላ።
ዶሮ በላሽ። አበባዮሽ አልጨፈርሽም?
ጨፈር ያለ።
ጨፍረሻል። ምን ብለሽ እስቲ ትንሽ ለኛ ደግሞ
እሷ ያለችውን አልተቀየርም፣ ያው ነው።
አልተቀየረም። ግጥም አልጨመርሽበትም?
ያው ነው።
እኔ ለምለም ነበር ያልኩት።
አንቺ ለምለም ነበር ያልሽው እንጂ አልገጠምሽም። ለምለም ነው ያለችው። እሺ
ጎበዝ። እስቲ ስማችሁን እንተዋወቅ። ስማችሁ ማን ነው?
ኤፍራታ።
ኤፍራታ ማን?
ወንደሰን።
ኤፍራታ ወንደሰን። ስንተኛ ክፍል ነች?
ወደ 2።
ሁለት። ዋ በጣም
ስንት ዓመትሽ ነው?
7።
7። በጣም ነው የሚያምረው ከለርሽ፣ ቆንጅዬ።
አንደኛ።
አመሰግናለሁ። አመሰግናለሁ።
እሺ ጋሼ
አሜን ዮናስ።
አሜን ዮናስ ስንተኛ ክፍል ነህ?
ወደ KG 3 ነኝ። ወደ KG 3 ነኝ።
ወደ KG 3
ሊመረቅ ነው፣ ተመራቂ ነው ማለት ነው።
አሁን ተመራቂ ተማሪ ነህ።
ስሜ አፎሚያ ትእዛዙ ባቱሪ ይባላል።
እሺ እድሜ?
እድሜ 6።
ስንተኛ ክፍል?
KG 3።
KG 3።
ተመራቂ። እሺ
በጣም
ስለዚህ ዛሬ ጋስት ሞል ቆንጆ ቆይታ አድርገዋል ልጆች፣ ጥሩ ጊዜ አሳልፈው መጥተዋል። ከማን ጋር እንደመጡ ግን አልነገሩንም። ዳኒ ከማን ጋር ነው የመጣችሁት?
እስቲ ንገረኝ።
እኔ ከእናቴ ጋር።
ማን ትባላለች እናትሽ?
እድላይ ጸጋዬ።
እድላይ ጸጋዬ።
እኔ ከአያቴ ጋር።
ማን ይባላሉ?
የኔነሽ ወርቁ።
የኔ ነሽ ማን? ወርቁ። ጎበዝ ልጅ።
በጣም
አፎሚያስ ማን ትባላለች?
እኔ ከእናቴ ጋር። አስቴር ኃይሉ።
አስቴር ኃይሉ።
ኃይሉ።
አይ ዛሬ ምን አመጣችሁልን?
እኔ ግጥም።
ግጥም፣
ግጥም።
እኔ ቴኳንዶ።
ከቴኳንዶ።
እሺ
ቴኳንዶ። ቴኳንዶ እንዳትማታ እንዳትማታ።
ቴኳንዶ ከአንተ ጋር ነው፣ ከአንተ ጋር ነው ዛሬ።
እሺ ጭፈራ በጣም አሪፍ።
ጭፈራ።
ጀምረው።
ቴኳንዶ ዝግጁ? ችሎት ቱጊ
አንድ ለዳኒ እዛው። አዎ አዎ እሰይ አዎ
ቴ ቴ ቴ ነው ማስ እንዴ እንዴ! ኧረ ተው! በጣም አሪፍ የስ
እንደዚህ የለውም የለም።
በቃ ጨረሰ።
አሪፍ በጣም። እሺ
እሺ
እሺ። አሁን ደግሞ ግጥም።
የግጥሜ ርዕስ አዲስ። የቀናት ብሶት፣ የሳምንታት ምሬት፣ የዓመታት ሙግት፣ ይሆናል ያለው ሲፈጸም ያየው የትግል ኑሮውን ትቶ ጥሎ ሁሉን ቃሉ ይፈጸም ዘንድ ትቢያ ሲጨምር። አዎ ሰው ከንቱ ነው፣ ሞትን ካላሰበው ካልተለማመደው ለሰው ሁሉ አዲስ ነው። አመሰግናለሁ።
በጣም ቆንጆ ግጥም ነው፣ ግን ማን እንደጻፈው ማወቅ ፈለግኩኝ እኔ። ማን የጻፈው ግጥም?
ከመጽሐፍ ላይ።
ከመጽሐፍ ላይ አንብበሽ በቃልሽ ሸምድደሽው ነው? ማን አለማመደሽ?
ራሴ።
ራስሽ ታነቢያለሽ?
እና እናቴ።
Wow። እሺ፣ አሁን የመጨረሻው በቃ ነው፣ ወዝወዝ።
ውዝዋዜ። Yes, yes, yes! ነይ! ብራቮ ብራቮ! መልካም አዲስ ዓመት! ብራቮ! አጨፋፈሯ ደስ አይልም?
እኔ እኮ የገረመኝ step ኡን ከእሷ ጋር ብዬ ለማለት እንዲህ እንዲህ ሳደርግ ኧረ ኧረ አልኩ፣ አይመጣውም አልኩ። በጣም ጎበዝ።
Wow!
ማን ያስተማረሽ ጭፈራው?
ከሱ ላይ።
ቲቪ ላይ እያየሽ ነው?
ከቴሌቪዥኑ አይተሽ?
Wow!
እ? በጣም ጎበዝ፣ በጣም ጎበዝ። ወላጆቻቸውን ወደዚህ እንጠራና እንተዋወቃቸዋለን አይደል?
አዎ፣ አላገኟቸውም። እንግዲህ አሁን ያገኟቸዋል።
ወላጆች ወላጆች እንኳን ደህና መጣችሁ፣ እንኳን አደረሳችሁ።
እንኳን አብሮ አደረሰ።
አዲሱ ዓመት እንዴት ነው
አሪፍ ነው።
አያያዙ? እ?
ጥሩ ነው።
ቆንጆ ነው አይደል? በጣም ደስ ይላል።
ልጆቻችሁ በጣም ደስ የሚሉ ልጆች ናቸው። ግን በሰላም አገኛችኋቸው መጀመሪያ?
አዎ።
ስለዚህ እርሶ አያት ኖት?
አዎ።
አዎ። በሰላም ዋናው እንኳን ተገናኛችሁ። ቆንጆ ጊዜ ነበራቸው ከኛ ጋር ዛሬ በጋስት ሞል። እስቲ እናንተ እንተዋወቃችሁና ልጆችን እንሸኛቸው። ማን እንበል?
ከአያት እንጀምር።
አዎ፣ ከአያት እንጀምር።
የኔነሽ ወርቁ።
እኔ ወጣት አያት ብያቸዋለሁ፣ ግን እሳቸው ሁለት ልብ ሆንኩ እኮ አሁን።
አዎ፣ ወጣት አያት።
የኔነሽ ወርቁ ማለት ትባላለች። የመጣሁት ከአስኮ።
Okay።
አስኮ ምርጥ ሰፈር። እሺ።
እድላዊ ጸጌ ይባላሉ። የመጣሁት ከጎፋ።
ከጎፋ። እሺ።
አስቴር አይሉ የመጣ ነው ከፈረንሳይ።
ከፈረንሳይ።
ከነዳኒ ሰፈር።
ከኛ ሰፈር። በጣም አሪፍ። እንኳን ደህና መጣችሁ። አሁን ልጆቹን እንሸኝና ትጫወታላችሁ ውጭ። እሺ፣ ከወላጆች ጋር ቆይታ እናደርጋለን። እሺ፣ ጎበዞች።
ቻው ልጆች።
ቻው።
ቻው። ኧረ ቻው በሉ። ወላጆች በድጋሚ እንኳን ደህና መጣችሁ። ያው ልጆቻችሁ ምን አይነት ባህሪ ያላቸው፣ ምን አይነት ልጆች ናቸው ቤት ውስጥ የሚለውን ደግሞ ከእናንተ ብንሰማው ደስ ይለናል።
ኤፍራታ ቁጥብና አስተዋይ ነች፣ ግን ደግሞ በጣም ጨዋታ ትወዳለች።
የመጀመሪያ ልጅ ናት።
ሁለተኛ ልጄ ነች።
ክርስቶስ ማዘር።
አሜን በጣም ፈጣን ነው፣ ቀዥቃዣ ነው። በቃ በጣም ኃይለኛ ነው።
የመጀመሪያ ልጅ ነው።
አዎ።
የመጀመሪያ።
እዚህ እኮ አይመስልም፣ እዚህ አይመስልም። የቤት ባህሪ ደግሞ ሌላ ነው።
እዚህ ጸጥ ነው ያለው።
እሺ እሺ።
አፎሚያስ?
አፎሚያ ያው አስተዋይ ናት። እንደ ትልቅ ሰው ነው የምታስበው። እንደ ማንኛውም ልጆች ጨዋታ ትወዳለች።
የመጀመሪያ ናት።
ሁለተኛ።
እሺ፣ እንግዲህ ወደ ጥያቄያችን እንሄዳለን። አጫዋቻቸው ልጆቹን መጀመሪያ የምትጠይቃቸው ቤት ዶሮ ስንት ተሸመተ፣ ስንት ተገዛ ትላቸዋለች። አንድም ዶሮ ሊሆን ይችላል ቤት ውስጥ፣ ሁለትም የታረደ ሊሆን ይችላል። ግን የዶሮ ዋጋ ስንት ነው ብለው ይናገራሉ። አሜንም ስንት ነው ብሎ ይናገራል።
አታውቁም።
አታውቀውም።
አይ መልሰዋል፣ መልሳለች።
እንግዲህ
ያው የሚገምቱትን ነው የሚናገሩት ልጆች አይደለ? ስለዚህ ገመቱት ስንት ሊሆን ይችላል?
ቁጥሩ ከጠራች 16 ብትል።
16 ብር
ብትል።
ያርግልን ማለት ነው።
ባረገው 16 ብር በጣም ጥሩ።
ነው።
እሺ
እሺ አሜን።
አሜን ሁለት ዶሮ አለ ይላል፣ አንዱ ታርዷል ይላል።
ዋጋውንስ?
ዋጋ አይናገርም፣ አያውቀውም።
አይ አያውቁትም እኮ ማዘር። ልጆቹ ግን ሲጠየቁ ግን ልጆች ይመልሳሉ። አሁን እኛ የምንፈልገው ትክክለኛ ቁጥሩን ዋጋውንም አይደለም እሱ እኔም አላውቀውም እውነት ለመናገር ስንት ብሎ ሊገምት ይችላል?
ግን ስንት ብሎ
የአሜን ስንት ብሎ ሊገምት ይችላል?
ወይ 100 ብር ወይ 10 ብር።
የትኛው ይሁን? አንድ ነው መልስ የሚሆነው።
በቃ ወይ 100 ብር ይሁን።
100 ብር።
100 ብር።
እሺ ኤፍራታስ?
ትገምታለች። ምናልባት 1000 ብር ትላለች ወይ 2000 ብር።
ስንት?
1000 ብር ወይ 2000 ብር ትጠራለች ብዬ
ግን አንድ ስለሆነ መልስ መሆን የሚችለው የትኛው ላይ እንጽና?
2000 ብር ትላለች።
2000 ብር ትላለች።
ምናልባት ሲወራ ከሰማች።
2000 ብር ትላለች። እኔ ጓጓሁም በጣም ልጆች ስንት እንደሚሉ ለማየት። እሺ
የዶሮ ዋጋ እንመልከት እስቲ።
እና ለበዓል ዶሮ ታርዷል አይደል እናንተ ቤት? እና ማሚ ስንት ገዛችሁ ዶሮውን?
50።
50 ብር። ሁለቱንም 50 ብር ነው ወይስ 50 50 ብር?
50 50 ብር።
50 50 ብር። አንድ ላይ 100 ብር ነው የገዛችሁ ሁለት ዶሮ?
16 ብር ትንሽ ከባድ ነው አይደለ?
አዎ ገብቷታል። እሺ ሁለተኛ አሜን እንመልከት።
የአሜን ነው።
ዶሮ ይጣፍጥ ነበር። ማሚ ዶሮ አርዳለች አይደል? ዶሮ ሰርታለች።
አዎ ወንድ ዶሮ ገዝታ እሱን እንደገዛችሁ አልረዳች።
እሷ ናት የገዛችሁ? ስንት ብር ነው የገዛችሁ?
አዎ ሌላም አለ።
ዶሮውን ስንት ብር ገዛችሁ?
300።
300 ብር።
ለዚህ ነው እኮ ልጆች ምን ይላሉ የምንለው። ለዚህ ነው ልጆች የሆነ ነገር ማለታቸው አይቀርም። የመጨረሻው የኤፍራታ ነው እንግዲህ።
ዶሮ ማን ነው የሚሰራው እናንተ ጋር?
እኛ ጋር
ማሚ ናት ሰራችሁ? ስንት ገዛችሁ ዶሮውን?
ሁለት ብቻ።
ሁለት ነው። አዎ፣ ግን ስንት ስንት ብር ነው የገዛችሁ?
1900።
1900። ሁለቱንም?
አይ አንዱ ብቻ።
አዎ wow!
ትክክለኛ ዋጋውን የተናገረችው የገዛሁበትን ትክክለኛ የገዛሁበትን ዋጋ ነበር የተናገረችው።
ወይ ጉድ! እሷ ቁም ነገረኛ ናት። እውነት ነው። ነግረሻት ነበር ወይስ አብራሽ ነበረች ስትገዢ?
ባለቤቴ ነው የገዛው፣ ግን ስናወራ ሰምታለች ማለት ነው።
ልጅ አይሰማም አይባልም። ያው አያችሁ አይደለ? ለማንኛውም ሶስታችሁም አላገኛችሁትም ግን
ለትንሽ ለ100 ብር።
ለትንሽ። ሁለተኛው ደግሞ አጫዋቻችን ይዛቸው ስትወጣ ብላ ትናለኝ ውሃ አምጡልኝ ትላቸዋለች። ልጆቻችሁ ግን ውሃ ለማምጣት በሚሄዱበት ጊዜ ውሃውን የሰጣቸው ሰው ውሃ ሳይሆን ለስላሳ መጠጥ ነው የሰጣቸው። ስለዚህ ልጆቻችሁ አይ ውሃን ያለችኝ ውሃ ስጡኝ ይላሉ ወይስ የተሰጣቸውን ተቀብለው ይሄዳሉ? ከኤፍራታ ልጀምር።
ትላለች ውሃ።
ውሃን ብላ ታስቀይራለች። እሺ አሜንስ?
አሜን ሚሪንዳውን ይዞ ይሄዳል።
ሚሪንዳውን ይዞ ይሄዳል። እሺ አፎሚያስ?
እሷም ሚሪንዳውን ይዛ ትሄዳለች ብዬ ነው የማስበው።
እሺ
እንመልከት። ከአሜን እንጀምር።
ውሃ አምጣልኝ።
ከየት?
ከዛ ውሃ አምጣልኝ።
ከየቱ ጋር?
ና ና ባባ ና። ምን ፈልገህ ነው? ምን ልስጥህ?
ውሃ።
እ?
ውሃ።
ውሃ ነው የፈለግከው? እንካ።
እንኳን ትን አላላት ግን አስበኸዋል? ትንታ ላይ ደግሞ ጋዝ ያለበት መጠጥ ሲጨመርበት
እንደ ማርሽ ባንድ እሱ ይጫወትበታል።
አዎ አላየሁም። ዞሮ የሚያዩ አይመስለኝም። እሺ ቀጣይ የማንን ነው የምናየው?
ውሃ አምጪልኝ።
ከዛም
ምን ፈልገሽ ነው?
ውሃ ብላኝ።
ቆይ እኔ እሰጥሻለሁ። እንኪ።
ውይ ይሄን አመጣሽልኝ?
እኔ አላልኩም።
አይ ተቀብላ ነው የመጣችው። በስመ አብ። እሺ የመጨረሻው የአፎሚያ ነው።
ውሃ አምጪልኝ።
ምን ፈልገሽ ነው?
ውሃ።
ውሃ ነው የፈለግሽው? ውሃ ልስጥሽ።
አፎሚያም የተሰጣትን ይዛ መታ ነው ያስረከበችው። ስለዚህ የአሜንና የአፎሚያ ተመልሷል ማለት ነው።
አዎ ዋናው ነገር ፈጥኖ መድረሱ ነው።
አዎ አዎ እውነት ነው እንጂ አይ መልእክቱ መድረሱ ነው እንጂ ያው ውሃ ይሁን አይሁን ልጆች ናቸው፣ ጥያቄ የለውም።
በቃ ልጆች በትክክል።
ሶስተኛው ጥያቄ አጫዋቻችን ምንድን ነው ያደረገችው? ሶስት አይነት ቀለም ያላቸው የውሃ መጠጫ ኩባያዎች አሉ። በአረንጓዴ፣ በ rose color እና በሰማያዊ color ነው እነዚህ ኩባያዎች ያሉት። ሁለት ሁለት ናቸው። ስለዚህ አጫዋቻችን እያንዳንዳቸውን በየቀለማቸው ደርድሯቸው ትላቸዋለች። ልጆቻችሁ እነዚህን ኩባያዎች ሲደረድሩ ከየትኛው ቀለም ይጀምራሉ?
አፎሚያ ከ pink ኡ ትጀምራለች።
ከ pink ኡ።
ከ pink።
እሺ፣ አሜንስ?
አሜን ከሰማያዊ።
ከሰማያዊ። እሺ፣
ኤፍራታ pink ስለምትወድ
ከ pink ኡ ትጀምራለች።
ከ pink ኡ።
እሺ፣
በጣም ጥሩ። አይተን እንመለስ።
ልደርድራቸው እንዴ?
እንዴት?
አይ ግን አንቺ ደርድሪያቸው በየከለራቸው።
ይሄ ከዚህ ጋር ነው።
ኦ ጎበዝ ልጅ ነይ።
ቀለሞቹ ያው በትክክል ያውቋቸዋል፣ ግን ከየትኛው ይጀምራሉ ነው። ስለዚህ ኤፍራታ ከአረንጓዴ ነው የጀመረችው።
አረንጓዴ።
አዎ። እሺ፣
ጊዜው አረንጓዴ አሻራ ነው።
አዎ።
ግን አንቺ ደርድሪያቸው በየከለራቸው። እሺ አንቺ ትሻያለሽ። ጎበዝ ልጅ። እሺ ጎበዝ።
ከሰማያዊ ነው የጀመረችው።
ከሰማያዊ።
አፎሚያ ደግሞ። እሺ፣ የመጨረሻ የቀረው የአሜን ነው።
አሜን።
አዎ።
እስኪ ልደርድራቸው። አይ ግን አንተ ትሻላለህ።
እኔ ደረድራለሁ።
እሺ ደርድራቸው። እሺ ጎበዝ ልጅ።
ስለዚህ እንግዲህ አሸናፊው ታውቋል። ሽልማቱንና ልጆቹን ይዘን እንመለሳለን።
እንሂድ።
እንሂድ። Yes. Welcome, welcome. Oh, yes. በጣም አሪፍ።
ዳንዬ ሰዓቱ ደረሰ።
ወዬ ደረሰ። አዎ።
ልጆች ለእኛ ሁል ጊዜ ስንተኛ ናቸው?
አንደኞች።
ሁል ጊዜ ስንተኛ ናቸው?
አንደኛ።
አንደኛ። እዚህ ጋር ምን ይታያል ዳንዬ?
ዝናብ ዝናብ መጣ።
ከፈለክ እንዳንነካው። አይ እምቢ፣ ቆይ ቆይ ላስረዳክ።
ግድ የለም።
ቆይ ዳኒ፣ ይሄ ፊሽካ አለው በል።
እሺ። ሊያዘው።
ከዛ ደግሞ ይሄ ጥላ አለ በል። አየህ?
Wow ይህ
አዎ እንዴ!
በስመ አብ በስመ አብ በስመ አብ።
ይሄ ከዛ ደግሞ እዚህ ጋር የፀጉር ጌጥ የሚቀመጥበት፣ ከዛ ደግሞ የውስጡን በጣም ደሳስ የሚሉ ብዙ ቀለም ያላቸው የፀጉር ጌጦች ያሉበት እንደኔ ልብሴ ላይ እንዳለው pearl።
ፀጉር ማስያዣ።
ይሄ ለኔ ልውሰደው እንዴ?
አይ አይቻልም።
ልውሰደው እንዴ? ይሄ ለማን ነው? ለኤፍራታ።
ይሄስ?
ነይ እንደዚህ ልከተልሽ።
አፎሚያ።
አዎ እንደዚህ wow።
ይሄ ደግሞ ለአፎሚ። Yes፣ እንኳን ደስ አላችሁ።
እሺ።
የመጀመሪያ የ2018 ዓመተ ምህረት የአዲስ ዓመት ተሸላሚ የልጆች ምን ይላሉ ተሸላሚዎች። እሺ።
ከዛ ደግሞ እዚህ ጋር ደግሞ ድራም ሙዚቃ ሲጫወት የሚባልበት እዚህ ጋር ሙሉ ድራም አለ።
አዎ።
ሙዚቃ እንዴት ነህ ዳኒ?
ሙዚቃ መሳሪያ ላይ የለውም።
ብዙም አይደለም አይደለ?
አይደለሁም።
አዎ፣ ይሄ ቢኖር እኮ ትለማመድ ነበር።
አዎ፣ የሚገርም።
ስለዚህ ለአሜንዬ ከዚህ የሙዚቃ ድራምና ከቤት ውስጥ ደግሞ የሚኖሩበት ቤት አለ አሁን። ስለዚህ የሚኖሩበት ቤት ደግሞ በኪራይ ነው። ከ3 ወር የቤት ኪራይ የቱን ትመርጣለህ? ይሄንን
ሙዚቃውን ተለማምጄ ወደፊት ቤቱን እገዛለሁ።
እገዛለሁ። በቃ ቆንጆ ሀሳብ።
በቃ
እሺ፣ የዛሬው አሸናፊ አሜን ስለሆነ አሜንን ሸልመናል ማለት ነው።
የሚገርም። አሜን። በጣም ጥሩ፣ ደስ ይላል። ደስ ይላል። እንግዲህ የመጀመሪያው የአዲስ ዓመት ተሸላሚዎች ናቸው ልጆቻችሁ። ምን ተሰማችሁ?
በጣም ደስ ብሎናል።
ችግር የለም ይቻላል።
መናገርም አልችልም። በቃ ደስተኛ ነኝ።
የቤት ኪራዩን አያቴ ይጨነቁበት ብሏል አሜን።
አዎ።
አዎ፣ የዛሬው ደግሞ አሸናፊ በአያቱ ነው።
እሺ፣ አዎ፣
የሚገርም። እሺ፣
በጣም ደስ ብሎኛል። እናመሰግናለን።
የአፎሚያ እናት
እኔም በጣም ደስ ብሎኛል። ዋና የልጆቻችን መደሰት ስለሆነ ደስ ብሎኛል።
እንኳን ደስ አላችሁ።
እኛም እናመሰግናለን።
እናመሰግናለን።
ልጆቻችሁን አምናችሁ ደግሞ ከኛ ጋር ስለሰጣችሁን ከልብ እናመሰግናለን። በዓሉ የሰላም የጤና የፍቅር ይሆንላችሁ።
አሜን።
አሜን። ልጆች
አቤት።
ልጆች ልጆች ምን ይላሉ የሚለው ፕሮግራማችን ይህንን ይመስል ነበር።
አቤት።
ከቀሪው ዝግጅቶቻችን ጋር አብራችሁን ቆዩ።
ቻው።
ቻው ቻው። Wow wow።